ሰላም ሰላም፣ እንደምን ቆይታችኋል? ክቡራትና ክቡራን ተመልካቾቻችን፣ ዛሬም በተለያዩ ስፖርታዊ መረጃዎች ወደ እናንተ መጥቻለሁ። የመጀመሪያው መረጃ አሌክዛንደር አይዛክ በኒውካስትል እንግዲህ መውጣቱን ተከትሎ ወይም ደግሞ ኒውካስትል ወደ ሌሎች ክለቦች ሊሄድ የሚችልበት እድል ስላለ ይህን ተጫዋች ለመተካት ከያዛቸው list ኦች ውስጥ መካከል በጣም በትልቁ ስሙ እየተጠራ የሚገኘው ማንቸስተር ዩናይትድ ከዚህ ቀደም አርሰናል ከጊዮኬሬሽ ጋር ሲያፎካክረው ቆይቶ ወደ ጊዮኬሬሽ ማቅናቱ ይታወሳል። ዛሬ ደግሞ እንግዲህ ኒውካስትል ዩናይትድ ከማንቸስተር ዩናይትድ ይህንን ዝውውር ለመጥለፍ እየሰራ እንደሆነና ከተጫዋቹም ጋር በግል ከስምምነት ለመድረስ ግንኙነቶችን በማድረግ ላይ እንደሆነ እየተገለጸ ይገኛል። ይህ ተጫዋች እንግዲህ ከአርቢ ላይፕዚግ መውጣት ይፈልጋል። ወደ ፕሪሚየር ሊጉም የሚያመራበት እድል አለ። ነገር ግን ከማንቸስተር ዩናይትድ እና ከኒውካስትል ዩናይትድ የትኛውን ዩናይትድ ይቀላቀላል የሚለው ጥያቄ በብዙዎች ዘንድ አነጋጋሪ ሆኗል። ነገር ግን ተጫዋቹ ምንም ይሁን ምን ከአርቢ ላይፕዚግ መልቀቅ የሚችልበት ትልቅ እድል አለ። እናንተስ የማንቸስተር ዩናይትድ ደጋፊዎች ይህንን ተጫዋች ታጡታላችሁ ወይስ ደግሞ ቪክቶር ጊዮኬሬሽን አርሰናል ካገኘ በኋላ ለማንቸስተር ዩናይትድ የተወለት ይመስል ነበረ። አሁን ግን በመጨረሻም ኒውካስትል ደግሞ በቤንጃሚን ሴስኮ ዝውውር ላይ መገኘቱን ተከትሎ ማንቸስተር ዩናይትድ ከዚህ በኋላም የዝውውር ከባድ ሊሆንበት የሚችል ትልቅ እድል አለ። እናንተስ ምን ታስባላችሁ? Comment ላይ አስቀምጡልኝ። በዝውውር መስኮቱ እጅግ በጣም አሰልቺ፣ በጣም ብዙ ጊዜ ስሙ የተጠራ ተጫዋች እንደ ቪክቶር ጊዮኬሬሽ ያለ አይመስለኝም። አርሰናል፣ ቪክቶር ጊዮኬሬሽ እንዲሁም ደግሞ ስፖርቲንግ ሊዝበን የዚህ የዝውውር መስኮት actor ኦች ናቸው ማለት ብንችል የሚጋነን አይደለም። ይህን ተጫዋች ለማግኘት አርሰናል ብዙ ለፍቷል፣ ብዙ ነገሮችን አድርጓል። ተጫዋቹም አርሰናልን ለመቀላቀል ያላደረገው ያልፈለጠው ድንጋይ የለም። ነገር ግን መቀያየም ካለበት ሁላ ጋር ተቀያይሟል። ቤተሰቦቹን ጨምሮ ከስፖርቲንግ ሊዝበን ጋር ጥሩ ግንኙነት እንዳይኖራቸው አድርገው ነው አርሰናልን seek ሲያደርጉ ሲፈልጉ የነበረው እና ይህንንም ተከትሎ እንግዲህ ተጫዋች በስፖርቲንግ ሊዝበን ቢቀር specially በጣም ትልቅ ችግሮችን ሊያይ ይችላል። አንደኛ career ኡን ሊያበላሽበት ይችላል። ባኮረፈ ተጫዋች እንግዲህ season ን መግፋት ምን ያህል እንደሆነ እናውቀዋለን። ቪክቶር ጊዮኬሬሽ በራሱ ቢያለምጥ እንኳን ስፖርቲንግ ሊዝበን በዚህ ተጫዋች ሽያጭ ሊያጣ የሚችለው ገንዘብ በጣም ቀላል እንዳልነበረ ብዙ ጊዜ ስናገር ነበር። ነገር ግን በመጨረሻም ይህ ዝውውር ተፈቶ አሁን በመጨረሻ ተጫዋቹና ወኪሎቹ ወደ ለንደን እየበረሩ እንደሚገኙ ተገልጿል። ይህም በረራ እንግዲህ ቪክቶር ጊዮኬሬሽ የአርሰናል ተጫዋች ለመሆን የሕክምና ምርመራውን የሚያደርግበት ይሆናል ማለት ነው። ከዛም የ5 ዓመት ኮንትራቱን በመፈረም የአርሰናልን squad ይቀላቀላል። በ pre-season ኑም አርሰናል የሚያደርጋቸውን ጨዋታዎች ያደርጋል ተብሎ ይጠበቃል። ሚኬል አርቴታም እንግዲህ የዚህን ተጫዋች profile በጣም ቢወደውም ይህ ተጫዋች እዚህ ክለብ ላይ እስካልረገጠ ድረስ ስለ ተጫዋቹ ምንም አይነት ነገር መግለጽ እንደማይፈልግ፣ ነገር ግን ከሰዓታት በኋላ የምናሳየው ነገር ይኖራል ብሎ ነበር። ያየነውም ነገር ይህ ነው። ይህ ተጫዋች በመጨረሻም አርሰናልን የሚቀላቀልበት እድል ከ195% ደርሷል ማለት ነው። አሌክዛንደር አይዛክ የብዙ አበሻውያን ኩራት የሆነ ተጫዋች ነው። በእንግሊዝ ፕሪሚየር ሊግ የሚያደርጋቸው እንቅስቃሴዎች እጅግ በጣም አስደናቂ ናቸው። ተጫዋቹ በጣም ትልቅ profile አላቸው ከሚባሉ በፕሪሚየር ሊግ ውስጥ አሁን እየተጫወቱ ከሚገኙ አጥቂዎች መካከል ከአንድ እስከ ሶስት ብንጠራ እዛ ውስጥ የማናጣው አይነት ድንቅ ተጫዋች ነው እና ይህን ተጫዋች ለማግኘት ማንቸስተር ዩናይትድ እንዲሁም የተለያዩ ክለቦች ስራቸውን እየሰሩ ነው። ሊቨርፑል ግን የተጫዋቹ ዋነኛ ምርጫው ክለብ እንደሆነ እየተገለጸ ይገኛል። ይህ ተጫዋች ከቀናት በፊት ከሊቨርፑል ጋር በትልቁ ስሙ ሲነሳ እንደነበር እናስታውሳለን። ኒውካስትልም እንግዲህ እሱን ለመተካት ኤኪቲኬን ሲፈልግ እንደነበር እናስታውሳለን። ነገር ግን ሊቨርፑል በድጋሚ ኤኪቲኬን አስፈርሞ ድጋሚ ደግሞ አሌክዛንደር አይዛክን ሊቀማቸው ወዲህም ወዲያም እያለ ይገኛል። ተጫዋቹ ማንቸስተር ዩናይትድንም ሆነ የትኛውንም ክለብ መቀላቀል አይፈልግም። አልሂላልንም ሊያወራ ፈቃደኛ አይደለም። በፕሪሚየር ሊጉ መቆየት ይፈልጋል። ከቆየ ደግሞ መቆየት የሚፈልገው ሊቨርፑልን ተቀላቅሎ ነው። የመርሲሳይዱ ክለብ ይህን ተጫዋች ለማግኘት ማድረግ ያለበትን ሁሉ ያደርጋል የሚሉ መረጃዎች እየወጡ ይገኛሉ። እናንተስ እዚህ squad ላይ ሊቨርፑል ይህን ተጫዋች ጨመረ ማለት ምን አይነት የውድድር ዘመን ሊያሳልፍ እንደሚችል ሊቨርፑል መገመት ቀላል አይደለም። Squad ያን ያህል ትልቅ ነገር ሊሰጥ ይችላል። ዋናው የአሰልጣኙ philosophy እና አሰልጣኙ ማድረግ የሚችለውን ማየት ነው። አሰልጣኙ ባለፈው የውድድር ዘመን በጣም ድንቅ ሆኖ አስመልክቶናል። ዘንድሮስ እነዚህን ግብአቶች ተጠቅሞ ምን አይነት ቡድን ይሰራል የሚለው ትልቁ አነጋጋሪው ነገር ነው። ብዙ ክለቦች ራሳቸውን እያጠናከሩ ነው። ቀጣይ ዓመት የሚኖረው የእንግሊዝ ፕሪሚየር ሊግ እጅግ በጣም አጓጊ አስፈሪም ሊሆን የሚችልበት ትልቅ እድል አለ። ለዛሬ የያዝኩላችሁ መረጃዎች እነዚህን ይመስሉ ነበር። በቀጣይ ቀናት የተለያዩ መረጃዎችን ስለ ዝውውርም ሆነ ስለ እግር ኳስ ማድረሳችሁ ይሆናል። እስካሁን ድረስ አብራችሁን ቆይታችኋልና ከዚህም በኋላ follow፣ like፣ share፣ subscribe እያደረጋችሁ ቻናላችንን አብራችሁን ትቆያላችሁ ማለት ነው። በካሜራው ጆኒ እና ቃልዬ አብረው የነበሩ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘሁ።